አጥፊዎችን ለይቶ ለሕግ እንዲቀርቡ የማድረጉ ስራም ከኮማንድ ፖስቱ ተግባራት መካከል መሆናቸውም ጠቅሷል። በእነዚህ ላይ አትኩሮ በመሰራቱም በአሁኑ ወቅት በአካባቢው ግጭትና የወንጀል ድርጊቶች መቆማቸውንም ነው የተናገሩት። አካባቢው የተረጋጋ እንቅስቃሴ እየታየበት መሆኑ ተከትሎም ተቋርጠው የነበሩ የትራንስፖርት አገልግሎቶችና ማህበራዊና ኢኮኖሚያዊ እንቅስቃሴዎች መጀመራቸውንም ገልጸዋል። የተቋረጡ የስልክ፣ የውሃና የኤሌክትሪክ አገልግሎቶችም ዳግም መጀመራቸውን ነው የተናገሩት። አስተባባሪው እንዳሉት አጥፊዎችን በፍጥነት የመለየትና በሕግ ተጠያቂ የማድረግ ስራዎችም እየተከናወኑ ይገኛሉ። ህዝቡም ሰላም ፈላጊ መሆኑን ገልጸው ከመንግስት ጋር በትብብር እየሰራ መሆኑንም አመልክተዋል። በአካባቢው ተከስቶ በነበረው ችግር የተለያዩ የሀገር ውስጥና የውጭ አካላት፣ የፖለቲካ ድርጅቶችና የመንግስት መዋቅር እጅ እንዳለበት መታወቁንና በቀጣይ በማስረጃ የተደገፉ መረጃዎች የማሰባሰብ ስራ እንደሚሰራም አስተባባሪው ገልጸዋል። በዚሁ በአዲስ አበባ እየተስተዋለ ስላለው የተንቀሳቃሽ ስልክ ወይም ሞባይል ስርቆትን በተመለከተ ኢንስፔክተር ያሬድ አለማየሁ በአዲስ አበባ ፖሊስ ኮሚሽን ወንጀል ምርመራ ዘርፍ የተደራጁ ወንጀሎች ምርመራ ዲቪዥን ኃላፊን እዚህ ስቱዲዮ ጋብዘን ለጥያቄ ጠርተናቸዋል። ኢንስፔክተር ያሬድ እንኳን ደህና መጡ።
እንኳን ደህና ቆየ።
እንግዲህ በዜናው ላይ ተከታትለዋል። በተለያዩ ዘዴዎች ሞባይሎች ከጊዜ ወደ ጊዜ የስርቆቱ እየጨመረ መጥቷል እና ከዚህ አንጻር የአዲስ አበባ ፖሊስ ኮሚሽን በተለይ እርስዎ የሚመሩት የወንጀል ምርመራው ዘርፍ ከሞባይል ቅሚያ ጋር በተያያዘ ኮሚሽኑ በሕግ ማስከበር ዘርፍ ምን ምን ተግባራትን አከናውኗል የሚለውን ነጥብ እናንሳና ወደሚቀጥለው ጥያቄ እናልፋለን።
እሺ፣ አመሰግናለሁ። የአዲስ አበባ ፖሊስ ኮሚሽን ያው በከተማ ውስጥ የሚፈጸሙ ወንጀሎችን እያየ የራሱን የሆነ ተግባር እየፈጸመ ያለበት ሁኔታ ነው ያለው። ከዚህ ከሞባይል ስርቆት ጋር በተያያዘ የተለያዩ የወንጀል አፈጻጸም አይነቶች አሉ። ምናልባትም ያው ህብረተሰቡን ከዚህም ተነስቶ የራሱን ጥንቃቄ እንዲያደርግ ብጠቅሰው ደስ ይለኛል። አንዱ የወንጀል አፈጻጸም ቅድም ሲገለጽ እንደነበረው ከኪስ ውስጥ ስርቆት ነው። ይሄ ኪስ ስርቆት ወንጀል የሚፈጸመው አብዛኛው የህዝብ እንቅስቃሴ በበዛበት፣ የትራንስፖርት አገልግሎት በሚሰጥበት በገበያ አካባቢ እነዚህ ወንጀሎች ይፈጸማሉ። ከዛም አልፎ ደግሞ እነዚህ ወንጀል ፈጻሚዎች ሰዎችን የሆነ ኦቾሎኒ እንደዚህ አይነት ነገሮች በማኘክ ልብስ ላይ በመትፋት ያንን ነገር የሚጠርጉ እየመሰሉ ከኪሳቸው ውስጥ እንደዚህ አይነት ወንጀሎችን ይፈጽማሉ እና ይሄን አፈጻጸም አንዱ ከኪስ ስርቆት የሚፈጽሙባቸው ዘዴዎች እነዚህ ናቸው። ሁለተኛው ከመኪና ውስጥ ስርቆት ነው። ይሄም የሚሆነው ምንድን ነው? አንዳንድ ሰዎች እቃ ለመግዛት የሚሆን ለአንድ ጉዳይ ሲወጡ መኪናቸውን ባለመዝጋት ሞባይላቸውን እዛ ጥለው በመሄድ እነዚህ ወንጀል ፈጻሚዎች በሩ ክፍት ስለሆነ ስላልተቆለፈ ይህንን ሞባይል የሚወስዱበት ሁኔታዎች አሉ። ሌላው በማታለል የሚፈጸም የወንጀል አፈጻጸም አለ። ይሄ ምንድን ነው? ልክ ስልክ የሌላቸው መስለው የተቸገሩ መስለው ሰዎችን ደውሉልን ይላሉ። ሰዎችን በማዘን ሲደውሉላቸው ስልክ የሚያናግሩ እየመሰሉ እየሄዱ በዛው ስልኩን ይዘው የሚሄዱበት ሁኔታዎች አሉ። ሌላው የቅሚያ ወንጀል ነው። ይሄ ጨለማን ተገን በማድረግ የሚፈጸሙ ጉዳዮች ናቸው። እነዚህ ጨለማ ተገን አድርገው ሰዎች ጨለማ ውስጥ ወደ ቤታቸው በሚሄዱበት ጊዜ ስልክን እያናገሩ ሲሄዱ ተከትለዋቸው ጨለማ ውስጥ የመቀማትና ሰዎቹ ላይ ጉዳት የማድረስ ሁኔታዎች ይፈጠራሉ። ከዚህ ጋራ ከቅሚያ ጋራ ደግሞ ሌላ ተያይዞ መኪና ውስጥ ሆነው እያሽከረከሩ በሚሄዱበት ወይም ወደ መንደር ውስጥ በሚገቡበት ጊዜ መስኮቱን ባለመዝጋት ስልክ እያናገሩ ሲሄዱ መኪና ውስጥ እንዳሉ ተቀምተው የሚሄዱባቸው ሁኔታዎች አሉ። እንግዲህ እነዚህ የወንጀል አፈጻጸሞች እየተፈጸሙ ያሉበት ሁኔታ ነው። የአዲስ አበባ ፖሊስ ኮሚሽን ይሄንን ፈጻሚዎች ተከታትሎ በመያዝ አንዳንድም የህብረተሰብ ክፍል በሚሰጠው ጥቆማ ስራዎችን እየሰራ ያለበትና ለህግ የማቅረብ ሁኔታዎች እየተሰሩ ነው። ከዚህ አንጻር ወደ 2166 የሚሆኑ ክስ ቀርበዋል። ይህ እንግዲህ ወደ ፖሊስ የመጡ ናቸው ብለን ነው የምንለው። ከእነዚህ ውስጥ እንግዲህ ወደ 2175 ተጠርጣሪዎችን በመያዝ ወደ 1382 ሞባይሎችን ለማስመለስ የተሞከረበትና ከዚህ ውስጥ 1057ቱን ውሳኔ ሰጥቶ ለባለቤቶቹ እንዲመለስ የሚደረግበት ሁኔታዎች አሉ። ቀጣይ እንግዲህ እነዚህ ቅድም ከገለጽኩት አኳያ ሰው የሚበዛበት የገበያ አካባቢና እነዚህ ወንጀል የሚፈጽሙበት አካባቢ ላይ የፖሊስ በስውርም ይሁን በግልጽ ጥበቃ እያደረገ ከ parking ሰራተኞችና ከተራ አስከባሪዎች ጋር በመቀናጀት ወንጀሉን ለመከላከል ጥረት እያደረገ ነው።
ኢንስፔክተር ያሬድ፣ እንግዲህ አንዱ የሚነሳው ነጥብ ምንድን ነው?
ዜጎች ተንቀሳቃሽ ስልካቸውን ወይም ሞባይል ተቀምተው ወደ ፖሊስ ጣቢያ በሚያመለክቱበት ጊዜ የመመዝገብ ነው እንጂ ከዛ ውጭ ተከታትሎ የሞባይላቸው እንዲመለስ የማድረግ ወይም ይሄ ጉዳይ እንዲቀንስ የማድረግ ነገር ላይ ቸልተኝነት አለ የሚል ተናግረዋል። እርስዎም ተከታትለዋል። በዚህ ጉዳይ ላይ ምን ይላሉ? ምን እየሰራችሁ ነው?
ጥሩ። ይሄ እንግዲህ ምናልባት በየክፍለ ከተማው እና በጣቢያዎች እነዚህ አቤቱታዎች ሊቀርቡ ይችላሉ። ይሄ ነገር የለም ለማለት አልችልም። ምክንያቱም ሊኖር ይችላል። ህብረተሰቡም እየተናገረ ነው፣ ካየው ከሰማው ነገር ነው። ነገር ግን ይሄንን ድርጊት የሚፈጽሙ አባሎቻችን ላይ የዲሲፕሊን እርምጃዎችን የመውሰድ፣ የማረም፣ የመገሰጽ ስራዎችን እንሰራለን። እንዲህ የሚደረግም ነገር ካለ ህብረተሰቡ እዛ ውስጥ ላሉ የምርመራ ክፍል ኃላፊዎች የጣቢያ አዛዦች ስለሚኖሩ በቀጥታ ከነዚህ ኃላፊዎች ጋር የመገናኘት ሁኔታ ቢኖር ጥሩ ነው። አሁን አንዳንድ ጊዜ የምናየው አቤቱታዎች አሉ። ሰዎች አቤቱታ ሲመጡ ማንን አገኛችሁ ሲባል በር ላይ ሰው አግኝተን ተመለስን የሚሉት ነገር አለ። ይሄ መሆን የለበትም። በር ላይ ፖሊስ ሁሉም የራሱ አሰራር አለው፣ የራሱ ድርሻ አለው። ጥበቃ በር ላይ የሚያደርገውን አካል ጠይቆ ሲኬድ እርግጥ ያ ጥበቃ ላይ ያለው አካል የሚመለከተውን ክፍል ጠቁሞ ማሳየት ግዴታ አለበት። ይሄን አለማድረግ አንዳንድ ጊዜ እንደዚህ አይነት እንዝላልነት ይታያል። ቢሆንም ግን የምርመራ ኃላፊ ከጉዳዩ ባለቤት ጋር በቀጥታ ተገናኝቶ አቤቱታቸውን ቢያቀርቡ ምርመራ ክፍሉ ክሱን መዝግቦ በአግባቡ የሚያጣራባቸው ሁኔታዎች ይኖራሉና አንዳንድ ጊዜ ከስራው ጋር በቀጥታ ከሚገናኙ ሰዎች ጋር ቢገናኙ ጥሩ ነው የሚል ሀሳብ አለን። ይህንን ግን በሚያደርጉና እንደዚህ አይነት ነገር በሚፈጽሙ አባሎቻችን ላይ ግን የስነ ስርዓትና የእርምት እርምጃዎች እየወሰድን ስራዎችን እያስተካከልን ነው።
ይህን ወንጀል ለመከላከል ከህዝቡና ከጸጥታ ኃይሉ ጋራ በጋራ ምን ይጠበቃል የሚለውን በአጭሩ እናነሳና እናጠቃል። ኢንስፔክተር ያሬድ።
ጥሩ፣ እንግዲህ ቅድም እንደገለጽኩት የወንጀል አፈጻጸሞችን ስንመለከታቸው አብዛኛዎቹን የወንጀል አፈጻጸሞች የህብረተሰቡ ራሱን በራሱ የሚጠብቅበት ሁኔታ ነው። ህዝብ ወዳለበት ቦታ የሚጋፋበት ታክሲ ላይ እንደዚህ እንደዚህ አይነት ቦታ ሲሄድ ሞባይሉን በጥንቃቄ የሚይዝባቸው ሁኔታዎች ቢኖሩ፣ መኪናው ሲሄዱ ሞባይላቸውን በእጃቸው ቢይዙ፣ ቁልፍ ቢያዝ፣ እንደዚህ የማታለል ነገር አሁን ቅድም እንደተባለው ስልክ ሰጥተህ ራሱ ይዞ የሚሄደው ነገር እነዚህ አብዛኛው ህብረተሰቡ ራሱ ከፖሊስ ጎን ሆኖ ራሱ ሊከላከላቸው የሚችል ጉዳዮች ናቸው። ነገር ግን ከዚህ ካለፈ ያው የግድ ፖሊስ ይህንን መከላከል ይኖርበታል። ነገር ግን ይሄ ቅሚያ ወንጀል አሁን ጨለማ ላይ ተገን አድርገው የሚቀሙትን እነዚህን እና ሌላ ተመሳሳይ ወንጀል የሚፈጽሙትን እየተጠና ቦታውን እየተረጋገጠ እዛ ቦታ ላይ ሰው እየመደብን ቅድም ባልኩት በሲቪልም በግልጽም ጥበቃ እያደረግን ፈጻሚዎቹን ይዘን ቅድም ያልኩትን አይነት ስራዎች ተሰርተው ዳታውም በሚያሳየው መልክ ህብረተሰቡን እንግዲህ እያገለገልን ነው የምንለው።
መልካም። በአዲስ አበባ ፖሊስ ኮሚሽን ወንጀል ምርመራ ዘርፍ የተደራጁ ወንጀሎች ምርመራ ዲቪዥን ኃላፊ ኢንስፔክተር ያሬድ አለማየሁ ለጊዜውም ለሀሳቡም አመሰግናለሁ።
አመሰግናለሁ።